ያው ዛሬ በ26 አቶ ተፈራ ስሜነህ እባላለሁ። የገቢዎች ጽሕፈት ቤት የዱርቤቴ ከተማ አስተዳደር ገቢዎች ጽሕፈት ቤት ኃላፊ ነኝ። ዛሬ ያው በ26/06/2013 ዓ.ም. የታክስ ንቅናቄ በዓል ያው በደመቀ መልኩ የተቋሙ ሙያተኞች፣ የከተማ አስተዳደር፣ እንደገና የደቡብ አቸፈር ወረዳ የተለያዩ አመራሮች በተገኙበት፣ የምስጉን ግብር ከፋዮቻችን በተገኙበት፣ የሀገር ሽማግሌዎች በተገኙበት፣ የሃይማኖት አባቶች በተገኙበት፣ እንዲሁም የምንላቸው ባለድርሻ አካላት፣ የጸጥታ ዘርፍ አጋር ተቋማት በተገኙበት የታክስ ንቅናቄ በዓል ማክበር ችለናል። የበዓሉ መሪ ቃልም ግልጽነትን እንዘረጋለን፣ ተጠያቂነትን እናሰፍናለን ሲሆን ዋናው ዛሬ የንቅናቄ በዓሉን ማክበር የፈለግንበት ትልቁ ምክንያት ሁሉም ግብር ለመሰብሰብ በአንድ ተቋም ላይ ብቻ የሚሰጥ ባለመሆኑ ሁሉም የየድርሻውን እንዲወጣ ለማድረግ ታስቦ የተደረገ ነው። በዚህም የተሻለ መግባባቶች ላይ የደረስንበትና እንደ መድረክም ተግባብተን የተለያየንበት ነገር ነው ያለው። በአጠቃላይ ለግብር ከፋዩም ሆነ ለሁሉም አጠቃላይ ለከተማችን ነዋሪ ማስተላለፍ የምፈልገው መልእክት ምንድን ነው? ዱርቤቴ ከተማ በጣም በርካታ የመሰረተ ልማት ጥያቄዎች ያሉባት ከተማ ናት። እውነት ለመናገር ዱርቤቴን እናልማ ከተባለ ሁላችንም የገቢ ሰብሳቢ ተቋም መሆን መቻል አለብን። አጋር መሆን ሳይሆን ገቢ ተቋሙን ሆነን መገኘት መቻል አለብን። ስለዚህ የገቢ ተቋሙ ላይ ከፍተኛ ገቢ ከተሰበሰበ የመንገድ ጥያቄ፣ የመብራት ጥያቄ፣ በርካታ የመሰረተ ልማት ጥያቄዎች ምላሽ የሚያገኙበት ስለሆነ ዱርቤቴ ከተማ አስተዳደርም ገና ከተቋቋመ አሁን አንድ አመት ያሳለፈ ከተማ ነው። ገቢዎች ጽሕፈት ቤት ደግሞ almost ወደ 6 ወር አካባቢ የሆነው ገና በመቋቋም ላይ ያለ መስሪያ ቤት ነው። ስለዚህ የገቢ ተቋሙን አጋር በመሆን ገቢን በተሻለ መልኩ በመሰብሰብ ለከተማችን እናልማ እናሳድግ የሚል መልእክት ነው ያለኝ። ዱርቤቴ ብዙ ጸጋዎች አሏት። ጸጋዎችን ተጠቅመን የግል ንብረታችን ከማካበት ይልቅ አብረውን ጎናችን የሚኖሩ ድሀ ማህበረሰቦችን፣ የከተማውን ነዋሪ በማሰብ የተሻለ ግብር በመሰብሰብ ለውጥ ላይመጣ በሚችል መልኩ የገቢ አቅማችን አሳድገን መሰረተ ልማታችን እናስፋፋ የሚል አጭር መልእክት ነው የሚኖረኝ። አመሰግናለሁ።